ህፃናት ሲደሰቱ ማየት እንደዛ የሚያስደስት የለም።
ከኢትዮጵያ ሚሊኒየም በኋላ የመዝናኛ ታሪክ ውስጥ ጉልህ ስፍራ የሚሰጠው አንደኛ ብለን ኤድና ሞል፣ ሁለተኛ ብለን ኤድና ሞል፣ ሶስተኛም ብለን ኤድና ሞል ነው። እነሆ ኤድና ሞል ስራ ከጀመረ 10 ወርቃማ ዓመታትን አስቆጠረ። ላለፉት 10 ዓመታት አዳዲስ የመዝናኛ አማራጮችን ይዞ የከተማውን ብሎም የአገሪቱን ነዋሪዎች የደስታ ዋና ምንጭ ሆኖ ቆይቷል። ለመሆኑ ኤድና ሞል እንዴት ተመሰረተ? በ10 ዓመታት ውስጥ ያመጣውስ ለውጥ ምንድን ነው? ሰራተኞቹና ደንበኞቹስ ስለ ኤድና ሞል ምን ይላሉ? ወደፊትስ?
ከምን ተነስቶ ወደዚህ ደረጃ ላይ ለመድረስ እንደተቻለ ለመግለጽ ያህል ልጆች አሉኝ፣ አራት ልጆች አሉኝ እና ብዙ ጊዜ ወደ ውጭ ሀገር ሲሄድ ከአውሮፕላን ከወረድን በኋላ የሚጠይቁት ጥያቄ የልጆች መጫወቻ ውሰደን ነው የሚሉት፣ that's what they say። ከዛ ደግሞ ይቆይ ደግሞ ፊልም ቤት ውሰደን፣ that's what they say። ሁልጊዜ ይሄን ነው የሚጠይቁኝ እና ይሄንን ስለሚጠይቁኝ ያው አስብ ነበር፣ አንዲት ምን አለበት ኢትዮጵያ ውስጥ እንደዚህ አይነት ብሰራ እል ነበር።
እንግዲህ ኤድና ሞል ሲመሰረት የዛሬ 10 ዓመት በ2000 ዓመተ ምህረት አካባቢ 200 ገደማ ሰራተኞች ይዞ ነው የተነሳው። አሁን በእርግጥ በየጊዜው አደረጃጀቱ ሲጨምር ሲቀንስ የተወሰነ ማለት ማሻሻያዎች ሲያደርግ አሁን 270 ሰራተኞች አሉት፣ ቋሚ ሰራተኞች።
ኤድና ሞል እንግዲህ ወደ ስራ የገባው በኢትዮጵያውያን አቆጣጠር 2000 ዓመተ ምህረት ላይ ጥቅምት 18 ነበረ። በኢትዮጵያውያን አቆጣጠር 2000 ዓመተ ምህረት ላይ ማለት ነው። Soft opening ነበረው። ከዛ በኋላ አጠቃላይ grand opening የነበረው ህዳር 19 2000 ዓመተ ምህረት ላይ ነው። በኢሮፓውያን አቆጣጠር በ2007 8 ማለት ነው።
ምን ያህል የስራ ክፍሎች ነው ያሉት? ስንት የስራ ክፍሎች ነው ያሉት?
ኤድና ሞል በዋናነት ሁለት የስራ ክፍሎች ናቸው ያሉት፣ ማቲ መልቲፕሌክስ ወይም ሲኒማ እና ቦብ ኤንድ ቦንጎስ ፈን ፓላስ ወይም game zone የምንለው ነው በተለምዶ። እነዚህ ሁለት ዋና ዋና የስራ ክፍሎች በስራቸው ብዙ አይነት አገልግሎቶችና product ኦችን provide ያደርጋሉ።
ዓለም በቴክኖሎጂው ከደረሰበት የጥግ ደረጃ ላይ ያሉ የ projection እና የድምጽ መሳሪያዎችን ነው የምንጠቀመው። ፕሮጀክተሮቻችን ያው 4K ናቸው። ሲኒማ server ኦቻችንም እንደዛው updated ናቸው። With high capacity content የመያዝ አቅም ያላቸው፣ የድምጽ መሳሪያዎችም full surround provide የሚያደርጉ latest የድምጽ መሳሪያዎች ናቸው። የፊልሞቹን content እሱን እንድንጠቀም የሚያስገድድ ስለሆነ ዓለም ላይ ያሉ የ cinematic top equipment ኦችን ነው የምንጠቀመው፣ በ projection ም በድምጽም ማለት ነው።
ከሰራተኛ አስተዳደር አንጻርም በ10 ዓመት ውስጥ የተለያዩ ለውጦች አካሂደዋል። አንደኛ ሰራተኞቻችን ዝም ብሎ ቀጥሮ ማሰራት ብቻ ሳይሆን የተለያየ ክህሎት እንዲያገኙ ስልጠና የመስጠት፣ በዚህም ረገድ በርካታ ሰራተኞች ከመጀመሪያ ጀምሮ እስካሁን 10 ዓመት ከሱ ጋር የቆዩ አሉ። እንዲሁም ለሰራተኞች ደህንነት የሕክምና ድጋፍ መስጠት በጊዜ ሂደት ያመጣው ለውጥ ነው። እስከ 80% የሕክምና ወጪያቸው ይሸፍናል። እንደዚሁም የትምህርት ድጋፍ ሰራተኞች እንዲማሩ ያበረታታል። ሙያዊ ወይም አካዳሚያዊ ትምህርት ሲማሩ 50% ወጪያቸው ይሸፍናል። በተጨማሪ ውስጣዊ እድገት ቅድሚያ ለመስጠት ከውጭ ከመቅጠር ውስጥ ላሉት ሰራተኞች ቅድሚያ በመስጠትም ያበረታታል።
እኔ ከመሰረቱ ስጀምር ጀምሮ እንግዲህ ከ construction መጥቻለሁ። ከ construction ወደ ጽዳት አድርጌያለሁ። ከዛ ደግሞ ወደ game attendant ነት አድርጌያለሁ። ከ game attendant ነት ወደ technician ነት ሳደርግ ከድርጅቱ ጋር ደግሞ ይህን ያህል ዓመት ስቆይ በመግባባት በመፈቃቀድና አብሮ በመስራት ቤተሰባዊ ቅርርብ በመፍጠሬ ቦታው ሊሰለቸኝ አልቻለም። እንደውም 10 ዓመት የቆየውን ያህል አልተሰማኝም። አጋጣሚ ግን 10 ዓመት ሆኖኛል። በዚህም ደስ ብሎኛል።
ከደንበኞች ደህንነት አኳያም ያመጣው ለውጥ አለ። ደንበኞቻችን እዚህ ስጋት ሳይኖርባቸው እንዲጫወቱ፣ እንዲዝናኑ ጠንካራ ጥበቃ ማደራጀት እንደተጠበቀ ሆኖ ይህንን የሚደግፍ CCTV ካሜራም በህንፃው ሙሉ ያስገጠመበት ከ2007 ጀምሮ አገልግሎት እየሰጠ ያለበት ሁኔታ አለ። የኤክስሬይ ማሽን ፍተሻ ጭምር install ያደረገበት ሁኔታ አለ። ከዚህ በተጨማሪ ደግሞ ማህበራዊ ኃላፊነት የሚባል ነገር አለ። እንደምታዩት የኤድና ሞል አደባባይ እየተባለ የሚታወቀው ያለመዋል በኃላፊነት ወስዶ
በመሰረቱ ስታየው ስድስት company ዎች አሉ። ከስድስቱም company ዝቅተኛው income ያለው ኤድና ሞል ነው በ income ደረጃ። በ pleasure ደረጃ ግን እኔ ስድስቱም company ዎች ጋር ከሚሄድ እዚሁ ብውል እመርጣለሁ። ምክንያቱም ያስደስታል። ሁልጊዜ እዚህ ስትገባ ገና ከበሩ ጀምሮ የልጆች ብረቃ ደስታ ነው የምታየው፣ ያስደስታል። ሲኔማ ቤት ስትገባም እንደዚሁ ደስ ይላል። ስለዚህ እኔ ይህንን ደስታ የምሸምትበት ሞል ብዬ ነው የማስበው። ይሄ not ገንዘብ የምሰራበት ቦታ ሳይሆን ደስታ የምሸምትበት ብዬ የማስበው ሞል ነው እና በጣም በጣም ደስተኛ ነኝ ይህን በመስራት።
በመዝናኛ ኢንዱስትሪ ውስጥ የፖሊሲ ድጋፍ የለም። በራሱ እየተፍጨረጨረ ነው ያለው እንጂ የፖሊሲ ድጋፍ አንጻር የመዝናኛ ኢንዱስትሪ የሚደግፍ በመንግስት የተቀረጸ ፖሊሲ የለም እስካሁን ድረስ። ስለዚህ ለማንኛውም ግን አጠቃላይ የ10 ዓመት ጉዞ ስናይ ጤናማ ጉዞ ነው። ራሱን ለማኖር ለማስቀጠል የቻለበት ሁኔታ ነው ያለው።
የኤድና ሞል ደንበኛ የሆንኩት ከተከፈተ ጀምሮ ነው። ለአንድ movie የምትከፈለው ዋጋ፣ States የሚከፈለው ዋጋ ticket price $15፣ $10፣ $13 አካባቢ ነው። Sometimes ምን ይጨምራል። So ከዛ ጋር ስታወዳድረውና አንተ የምታየው ፊልም ደግሞ እኩል ያን አይነት ከሆነ ደግሞ ጥራቱም ሁሉም ነገር በጣም የተሻለ ነገር እያገኘህ እንደሆነ in terms of value ይነግርሃል ማለት ነው።
ለወደፊት ያቀድኩት ነገር አለ። Water park መስራት እፈልጋለሁ። Water park እዚህ ሀገር የለም። ታውቃላችሁ፣ water park ደግሞ ውሃ ነገር ምን ያህል ለልጆች እንደሚያስደስት ታውቃለህ። እና የሚቀጥለው የምሰራው ስራ ላይ አቅጃለሁ ለመስራት። አሁን እዚህ 10 ዓመት የሆናቸው ልጆች አሉ። በአብዛኛው ረዥም ጊዜ ነው የሚቆዩት። እኔ ለሰራተኛ ለሰው ክብር አለኝ። ለሰው ክብር ነው የምሰጠው። ይሄ ስላለ ይመስለኛል ሰራተኞቹም ብዙ እዚህ ሊቆዩ የቻሉት እና በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁ። Consistently ደግሞ እዚህ እየመጡ እንዲዝናኑ ማመስገን ነው የምፈልገው። ሌላ ከዚህ የተለየ ነገር ሀሳብ የለኝም። አመሰግናለሁ።
በነበሩት 10 ዓመታት ውስጥ ድርጅት ውስጥ ከማገልገል ጀምሮ የተለያዩ customer ኦች አሉ፣ የተለያዩ አጋር ድርጅቶች እንዲሁም sister company ዎች ባለቤቶችና የተለያዩ ባለድርሻ አካላትን ጨምሮ ይገኛሉ። ስለዚህ እነሱም በመጀመሪያ እንኳን ለዚህ 10ኛ ዓመት ክብረ በዓል አደረሰን ለማለት እወዳለሁ። ከዛም ውጪ ደግሞ ይህንን የ10ኛ ዓመት ክብረ በዓል ምክንያት በማድረግ የተለያዩ ዝግጅቶችን ከህዳር መጨረሻ እስከ ታህሳስ አጋማሽ አዘጋጅተናል። እዚህም ላይ መጥተው እንዲሳተፉና የአብሮነት ጊዜያችንን ጥሩ በሆነ ሁኔታ እንድናከብር ለመጋበዝ እወዳለሁ። በተጨማሪና የመጨረሻው ደግሞ እነዚህን 10 ዓመታት እንደዚህ በጥሩ ሁኔታ እንዳሳለፍን ሁሉ ለመጪዎቹም ደግሞ ቀጣይ ዓመታት አብረን የምንሰራበትን እድል ለመፍጠር እኛ ዝግጁ ነን። ስለዚህ የአጠቃላይ የደንበኞቻችንን፣ የአጋር ድርጅቶችንም፣ የተለያዩ ግለሰቦችንም አብሮነት ከወዲሁ እንጠይቃለን። አመሰግናለሁ።
እሺ፣ ማመስገን የምፈልገው የድርጅታችን ባለቤትን ኢንጂነር ተክለ ብርሃን አምባይን ማመስገን እፈልጋለሁ። ከዛ ባሻገር ከስራቸው ያሉትን የ management አባላትም እንዲሁ የ department ልጆች ቦቦ እንዲመንጎስ supervisor ነኝና ከስሬ ካሉት ልጆች ጋራ በጥሩ ሁኔታ ሌሎች አስርት ዓመታት እንደምንሰራ እርግጠኛ ነኝ። ከዛ ባሻገር ደግሞ እኛ እዚህ እንድንኖር ደሞዝ እየተከፈለን እንድንሰራ ላቆዩን ክቡርና ውድ ደንበኞቻችን እንኳን አደረሳችሁ እላለሁ።
ለታፍ Corporate Group ይሁን ለባለቤቱም ቢሆን ደግሞ enjoy እያደረግን ስለሆነ፣ in terms of value እያገኘን ስለሆነ አመሰግናለሁ ማለት እፈልጋለሁ really፣ ምክንያቱም ይሄ እዚህ ባይኖር where can we see Hollywood movies በዚህ አይነት ቴክኖሎጂ፣ በዚህ አይነት experience የሚለውን ስለምጠራጠር አመሰግናለሁ ለማለትም እፈልጋለሁ። Thank you. I wish you success in the coming 10 years.
ነቢዩ ባዬ ነኝ ከአዲስ አበባ ዩኒቨርሲቲ። ኤድና ሞል በሀገራችን የዘመናዊ የመዝናኛና የስነ ጥበብ ስራ ትልቅ ቦታ አላችሁ። እንኳን ለ10ኛው ዓመት አደረሳችሁ።
ስሜ አትሌት ገብረ እግዚአብሔር ገብረ ማርያም እባላለሁ። ኤድና ሞሎች 10ኛ ዓመታቸው ምክንያት በማድረግ የማስተላልፈው መልእክት እንግዲህ 10 ዓመት በሰላም ጥሩ አገልግሎት በመስጠት ተጉዘዋል። አሁን ደግሞ ቀጣዩ ጥሩ ጊዜ እንዲሆንለትና ለ10ኛ ዓመቱም እንኳን አደረሳችሁ። መላ ሰራተኞችና ባለቤቱ እንኳን አደረሳችሁ። ቀጣዩ የሰላም፣ የጤና፣ የፍቅር፣ የጥሩ ስራ ጊዜ ይሁንላችሁ ማለት እፈልጋለሁ። አመሰግናለሁ።
ኤድና ሞል drug free ነው ዞን ነው የምንለው። ምንም አይነት የመጠጥም የሱስ አስያዥ ነገሮችም የማይገቡበት፣ ለልጆች በነፃ አእምሮ ጥሩ ከአዲስ ቴክኖሎጂ ጋር ተዋውቀው ተዝናንተው የሚሄዱበት ነውና አሁንም ደንበኞቻችን ከኤድና ሞል ጋር ያላቸው አጋርነት እንዲቀጥሉ ጥሪዬን አቀርባለሁ። አመሰግናለሁ።
ኤድና ሞል ዓለም የደረሰበት የመዝናኛ ደረጃ ሀገራችን እንድትደርስ ሌት ተቀን ይሰራል። ወደፊትም ከሰራተኞቹ፣ ከማኔጅመንቱና ከሁሉ በላይ ከውድ ደንበኞቹ ጋር አብሮ በመሆን እቅዶቹን ያሳካል።